ዛሬ ደግሞ ይህን የማወራው እንግዲህ ምንም ስራ ለሌላችሁ ነው ማለት ነው። ወይም ስራ ቢኖራችሁም እንደ ተጨማሪ ስራ ልትሰሩት የምትችሉት ቢያንስ በትንሹ በአንድ ወር ውስጥ ከ20 ሺህ እስከ 30 ሺህ፣ ምናልባትም እንደ እናንተ ጥንካሬ ከዛም በላይ ልታገኙበት የምትችሉት፣ ነገር ግን ምንም ገቢ ከሌላችሁ፣ በተለይ ተማሪዎች ከሆናችሁ፣ ቤተሰብ ጋር የምትኖሩ ወይም ደግሞ ሌላ ስራ እየፈለጋችሁ ያላችሁ ይህንን ስራ ልትሰሩ ትችላላችሁ ማለት ነው። ይሄ ምንድን ነው እንግዲህ በቲክቶክ እንዴት አድርጋችሁ ገንዘብ እንደምትሰሩ ነው። ይህም እንግዲህ ያው በተለመደው አይነት የቲክቶክ አሰራር ሳይሆን እንግዲህ ቲክቶክ live stream በማድረግ gift ማግኘት ይቻላል። እንዲሁም ደግሞ በ subscriber ኦቹ donate ሊያደርጉበት የሚችሉት platform ም ነው። እንደገና ደግሞ በቪዲዮ view ም ብዙ ጊዜ ኢትዮጵያ ውስጥ አይሰራም እንጂ በዛም ክፍያ ማግኘት ይቻላል። እንደገና በጣም የተለመደውና የታወቀው ደግሞ personal brand ኣችን በመገንባት ድርጅቶች፣ ቢዝነሶች እንዲሁም ትልልቅ ተቋማት advertisement እንድንሰራ የሚያደርጉበት ነው። በዛም ክፍያዎችን ማግኘት እንችላለን ማለት ነው። ይህንን ለማድረግ፣ አሁን ያልኳችሁን ለማድረግ live እንኳን ለመግባት በትንሹ 1000 follower ያስፈልጋል። እንዲሁም በ subscriber ኦችም donate ኦችን ለማግኘት፣ gift ኦችን ለማግኘትም ከ10,000 በላይ ያስፈልጋል። ትልልቅ ድርጅቶች ማስታወቂያ እንዲያሰሯችሁም እንዲሁ በዛ ያለ ምናልባትም በሚሊዮን በመቶ ሺዎች የሚቆጠር follower እናንተ ጋር ማግኘት ይፈልጋሉ ማለት ነው። ነገር ግን ይህንን ሁሉ ሳናደርግ፣ ከዚህም ሳንደርስ፣ brand ኣችንም ያን ያህል ሳንገነባ፣ personal brand ኣችን ማለት ነው፣ እንዴት አድርገን ነው ገንዘቦችን ማግኘት የምንችለው? እንግዲህ ይሄ ለብዙዎች የሆነ አይደለም አደለ? ለዚህ ብዙ follower ኦች አይኖሩንም፣ ላይኖሩን ይችላሉ። የተወሰኑ ሰዎች ነው ያላቸው፣ ወይም ደግሞ ብዙ ጊዜ መስራትም ሊጠይቅ ይችላል። Content ም create ማድረግ፣ creative የሆነ ሰዎችም መሆን ይጠበቅብን ይችላል። እንዲህ እንዲህ አይነት ነገሮች አሉት። ነገር ግን በትንሹ 200ም 300ም follower ይዘን ወይም እዛ በታችም እዛም በላይም ይዘን እንዴት ነው ወደ ሳንቲም መቀየር የምንችለው የሚለውን ነው እንግዲህ ዛሬ የምነግራችሁ። ይሄ እንግዲህ ከዚህ በፊት እኔም ስጠቀምበት የነበረ፣ አሁንም ሰፋ አድርጌ እየተጠቀምኩበት ያለው ነገር ነው። ግን ስራ ስጀምር የጀመርኩበት ነው እና ጥሩ ሊባል የሚችል ገቢ እያስገኘኝ የነበረ ነው ማለት ነው። ምንድነው የምናደርገው እንግዲህ ለትልልቅ ቲክቶከሮች መክፈል የማይችሉ ትንንሽ ቢዝነሶች፣ locally እኛ surrounding አካባቢ ያሉ ነገር ግን ማስተዋወቅ የሚፈልጉ ድርጅቶችን፣ ሆቴሎችን ሊሆን ይችላል፣ ሬስቶራንቶችን፣ ትምህርት ቤቶችን፣ even የተለያዩ ሱቆችን፣ ሱፐር ማርኬቶችን በማናገር እኔ ሳደርግ የነበረው ምንድን ነው፣ ከእነሱ ጋር deal በማድረግ በሳምንት ሁለት ቪዲዮ ወይም አንድ ቪዲዮ እንደ ስምምነታችን ነው። ከዛ በቪዲዮ ማስከፈል ማለት ነው። ማስከፍላቸው ክፍያ በጣም አነስተኛ ክፍያ በማድረግ ለነሱ affordable የሆነ ማለት ነው። ከሌሎች ቲክቶከሮች አንጻር በጣም በጣም መጀመሪያ አካባቢ እንደውም አስታውሳለሁ almost የትራንስፖርት የሚሆን ብቻ ለቪዲዮ አስከፍል ነበር ማለት ነው። ለምሳሌ አንድ ልብስ የሚሸጥ ሱቅ ለትልልቅ ቲክቶከሮች promotion ማሰራት ላይፈልግ ይችላል ወይም ሊከብደው ይችላል፣ small business ስለሆነ። ነገር ግን እናንተ ያንን በሳምንት አንድ ቪዲዮ ሁለት ቪዲዮ እየቀረጻችሁ ለአንድ ቪዲዮ 150 ብር 200 ብር ብትቀበሉ፣ ለምሳሌ 250 ብር ብትቀበሉ በወር ውስጥ እስከ 2000 ብር ከአንድ ሱቅ አገኛችሁ ማለት ነው። እንግዲህ ይህንን 2000 ብር ካገኛችሁ እነዚህን ድርጅቶች ከሆቴሎችም ከትምህርት ቤቶችም ከሬስቶራንቶችም እንደዚህ ከልዩ ልዩ እንደዚህ የአገልግሎት ሰጪ ተቋማት ጋር በመነጋገር 10 እንኳ ብትይዙ 20,000 ብር ማግኘት ቻላችሁ ማለት ነው። ይህን ማድረግ ደግሞ ይቻላል። 10 100 ብታናግሩ ወይም 200 ብታናግሩ ተቋማት 10ሩ ሊስማሙ ይችላሉ። እንግዲህ ምንድን ነው የምታደርጉት? አንዳንዴ trust እንዲኖራቸው እናንተን እንዲያምኗችሁ ቅድሚያ አስፈቅዳችሁ በነፃ አንድ ቪዲዮ፣ ሁለት ቪዲዮ ትሰሩላችኋላችሁ። ያንን እናንተ ቲክቶካችሁ ላይ ትፖስቱታላችሁ ማለት ነው። ያለውን view በጥሩ ሁኔታ ቀርጻችሁ፣ ጥሩ edit አድርጋችሁ፣ በጥሩ ሁኔታ የፖስታችሁትን ታሳያችኋላችሁ። ብዙ follower ከሌላችሁ 1000ም፣ 2000ም፣ 3000ም፣ maybe 10,000ም ሰው ካየው ትልቅ ነው ማለት ነው። ትልቅ ታይቷል ማለት ነው። ስለዚህ ለዚህ ደግሞ እንደዚህ ከሆነ ለነሱ 200 ብር፣ 250 ብር፣ 100 ብር መክፈሉ ብዙ እምቢ የሚሉት ጉዳይ አይሆንም። መጀመሪያ ላይ ግን ስራችሁን ማየት ሊፈልጉ ይችላሉ። እንዲህ በማድረግ ይህንን በማስፋት እስከ 100,000 ብርም ማግኘት ይቻላል። በዛውም follower ኣችሁ እያደገ brand ኣችሁ build እየሆነ ይሄዳል። የተሻለ ማግኘት ይቻላል። እንደ ቋሚ ስራም ተደርጎ ሊሰራ የሚችል ስራ ነው ማለት ነው። ቀላል አይደለም። ዛሬ ተቀጥራችሁ ብትሰሩ ወይም ትልልቅ የመንግስት መስሪያ ቤቶች የሚባሉት ከ20 ሺህ ብር በላይ አይከፍሉም። ከ10 ሺህ ብር እዛም በታች ነው ሊከፈል የሚችለው። ነገር ግን ትንሽዬ ነገር ነው ለዚህ የሚያስፈልግ። ብዙ ትልልቅ ካሜራዎች አያስፈልጉም። በስልካችሁ ካሜራ በቂ ነው። ምንም ነገር አያስፈልግም። በቃ ትንሽ editing፣ የተለያዩ ኮርሶች ዩቲዩብ ላይ አሉ። እነሱን የአንድ ቀን 2 ቀን training በመውሰድ ገቢ ማግኘት ይቻላል ማለት ነው። ይህን ማድረግ ይቻላል። ይሄ በጣም ቀላል ብዬ የወሰድኩት ነው። የተለያዩ ገንዘብ ማግኛ ዘዴዎች አሉ እንደምታውቁት በዩቲዩብ፣ በፌስቡክ ad፣ በኢንስታግራም ወይም በቴሌግራም ብዙ ገንዘብ የሚገኝባቸው መንገዶች አሉ። ነገር ግን እነዛ ለጀማሪዎች የዚህን የቲክቶክ አሁን የነገርኳችሁን የሚያህል ቀላል ሆኖ አላገኘሁትም። ይሄ ግን በጣም ቀላል፣ ከምንም መጀመር የሚቻለው፣ በቃ ስልክና ኢንተርኔት፣ ትንሽዬ editing፣ video editing፣ እሱም ብዙ ከባድ አይሆንም። ኮርሶች አሉ። እሱም በማድረግ ገቢ ማግኘት ይቻላል ማለት ነው። ቀላል የማይባል ገቢ ማግኘት ይቻላል ማለት ነው። እንግዲህ እስኪ ሞክሩትና ታሳውቁኛላችሁ። እኔ ብትሞክሩት በጣም recommend አደርጋችኋለሁ። አመሰግናለሁ። ለዛሬው እዚህ ጋር ይብቃን። እንዲህ አይነት ቀለል ያሉ tip ኦችን የምትፈልጉ ሰዎች subscribe ብታደርጉ ደስ ይለኛል። Like እና share ን በማድረግ ለሌሎች እንዲደርስ የበኩላችሁን አድርጉ። የቀጣይ ሰው ይበለን። ቻው፣ bye bye።